ዶክተር ዮሐንስ ሊያውም እንዲህ አይነት ነገር በዚህ ግቢ ውስጥ ያደርጋል ብለሽ ታስቢያለሽ?
ከዶክተር ዮሐንስ ጋር በጣም intimate ሆናችኋል።
እንዴ ላናግርሽ?
ምንም የምታናግረኝ ነገር የለም።
ቀንተሻል።
ዶክተር ዮሐንስ ንጹህ ወንድሜ ነው።
ካልመረጥሽ ከሁለት ያጣ ጎመን መሆኑ።
አባትሽን ከነገ ጠዋት ጀምሮ እፈልግልሻለሁ ብለሽ ቃል ገብተሽልኛል ነበር።
በየመሸታ ቤቱ ለመዞር ብለሽ ነው ስራሽን የተውሽው?
እኛ እዚህ ግቢ በህመምተኛ ተጥለቅልቆ የሻይ እረፍት አንወጣ፣ ለምሳ አንሄድ። እሷ የዓመት እረፍት ጠይቃለች።
የዓመት ረፍት የጠየቁ ቢሆንም በቂ የሰው ኃይል የለም በመሆኑ የዓመት ረፍት የማንሰጥ መሆኑን በትህትና እንገልጻለን። ጠጭ እንጂ።
እኔ እንዲህ አይነት ጥሩ ምግብ እየተበላ መች ለስላሳ እወድልሻለሁ። ሆዴን ቅብጥት ነው የሚያደርገኝ። ጣፋጭ ልጅ ነው።
እና ምን አማረሽ?
ቢራ።
ቢራ?
አዎ። አይ በቃ አይሆንም ካልሽም በቃ የቧንቧ ይሻለናል።
ተመልሰን እኮ ስራ ገቢዎች ነን ካስዬ።
ታዲያ ምን ሁለት ሶስት አራት ቢራ ከስራ እንዳያደናቅፈኝ ብለሽ?
ያው ሁለት ሶስት ምናምን የለም፣ አንድ ቢራ ታዘት።
አንድ ቢራ።
አጥላባቸው የዓመት እረፍት እንደከለከለኝ ሰማሽ?
ከለከለሽ? ለምን?
እኔ ምን አቅለታለሁ?
ለነገሩ እኮ አንቺ ድሮም አትወጂውም ነበር። ትዝ ይልሻል? አጥላባቸው ከጠመደሽ ካልቀበረሽ ምናምን ያልሽኝ?
ብያለሁ እንዴ?
አዎ ረሳሽው? አባቱ የርኩስ ሽማግሌ።
እኔ ቆይ እኔ ከኔ ምንድን ነው የተለየ ነገር ያየው እሱ? እኔ እኮ ለምንድን ነው የሚጠምደኝ? እንዲህ የምታውቂው ነገር አለ?
ምን አባቱ አቅለታለሁ?
ምንም የሰማሽው ነገር የለም? ማለት ስለ እኔ ሲያወራ ከጀርባዬ ምናምን ምንም የሰማሽው ነገር የለም?
እንዴት ልሰማ እችላለሁ?
አይ ምንም ስለምትቀራረቡ እኮ ብዬ ነው።
እኔ እናጥላባቸው በየት በየት?
አይ እኔ እንደውም አይደረግም ብዬ ተከራከርኩ እንጂ የሚወራውማ ሌላ ሌላ ነገር እኮ ነው።
ምን ተወራ?
አንቺ እናጥላባቸው የሆነ ነገር አላችሁ ተብሎ ይታሰባል።
እኔ
እንዴ እኔም ካስዬ እንደዚህ አይነት ወራዳና ልክስክስ ነገር አይነካትም ብዬ ተናግሬያለሁ። እንዴ የሀገሬ ልጅ ነች የሰፈሬ ነች ብዬ ተሟግቻለሁ፣ ተከራክሬያለሁ።
ልክ ነሽ፣ ልክ ነሽ። እንደ ማንኛውም የስራ ባልደረባ ሻይ ምናምን ቢራ ልንል እንችላለን እንጂ ምን ሲደረግ።
እኔም እኮ ለዚህ ብዬ ነው ላናግርሽ የፈለኩት። ለነገሩ ዛሬ እንኳን የፈለኩሽ
ምን ፈለግሽ?
አንደኛ ለምን እንደዚህ እንደሚጠላኝ ባውቅ ደስ ይለኛል። ሁለተኛ ነገር ደግሞ ትንሽ ቅርበት ካለሽ የዓመት እረፍት እንዲፈቅድልኝ ብታግባቢ ደስ ይለኛል። ያው እንደጠየቅኩ ታውቂያለሽ አይደል?
አዎ እንደዛ አይነት ነገር ሳልሰማ አልቀረውም።
እና ሳታረጋግጭ ነው እንደ ዮሐንስ የነገርሽው?
ለዶክተር ዮሐንስ? አዎ የሆነ በጨዋታ ነገር ተነስቶ ሳልነግረው አልቀረውም። ልክ ነሽ። አንድ አንድ ቢራ እንድገም።
እንዴ እኔ የማይጠጣሁና ነው ደግሞ ካሲ አይሆንም።
እኔ ልድገም በቃ። ችግር የለም፣ በእኔ ሂሳብ ደግማለሁ።
የገንዘብ ጉዳይ አይደለም። እንዴ ተመልሰን ሆስፒታል ገቢዎች ነን። አይሆንም። ለማንኛውም የሰጠሽን assignment እንዳትረሺ።
Hi።
Hi። ምን ነው?
እንዴት ነው?
የጠበቀኝ ነበር?
ከስራ በኋላ ተባብለን ተቀጣጥረን የለም እንዴ?
ኦ ረስቼው ነበር።
ረስቼው ነበር። ታድለሽ። እኔ ስራዬን እንኳን በአግባቡ መስራት አልቻልኩም። ቀኑ እንዳዳል መጫኛ ነው የረዘመብኝ።
ምንድን ነው ያዳል መጫኛ?
ያው መጫኛ ነው ግን ረጅም ነው።
ኦ እኔ የዓመት እረፍት መጠየቄ ነው ቀኑን አርዝሞብህ ያዳል መጫኛ ያደረገው።
ኮክ፣ ከግቢ ወጣ ብለን ሻይ ቡና እያልን እናውራ። ስራ እንዳለብሽ አውቃለሁ፣ ግን ጊዜ አላባክንብሽም። ሻይ ቢጤ እየጠጣን እናውራ። የዓመት እረፍት ለመውሰድ ትጠይቅሻል?
አዎ።
የዓመት ፍቃድ ለመውሰድ ምን አስፈለገሽ?
አሁን እንደዚህ ተብሎ ይጠየቃል?
አዎ ይጠይቃል። ጠየቁሽ።
አንተ ዓመት ፍቃድ በወስድ ባልወስድ ምን አገባ?
በእናትሽ ኮክ እንደዚህ አትበይኝ። ለምንድን ነው እሱ በአንቺ ህይወት እንደማይመለከተኝ የምታስቢው? እኔና አንቺ እኮ ብዙ ያሳለፍን ጥብቅ ግንኙነት ያለን ወደፊትም አብረን የምንኖር ሰዎች ነን።
ለምን ለማወቅ ፈለክ?
ስላዘንኩ ስለተናደድኩ።
ምን የሚያሳዝን ምን የሚያናድድ ነገር ተፈጠረ?
ኮክ፣ በመጀመሪያ አልነገርሽኝም፣ አላማከርሽኝም። ሁለተኛ ከፋኑኤል ጋር ተመካክረሽ የዓመት ፍቃድ እንዴት ልትወስዱ ትችላላችሁ?
ፋኑኤል እረፍት ሊወጣ ነው።
እሱን አንቺ ንገሪኝ። መልሰሽ እኔን ትጠይቂኛለሽ እንዴ? መቼም እኔ አላስገባሁኝም። እሱ ጥያቄ ካቀረበ ለምን?
ስለምታወራው ነገር ምንም የማውቀው ጉዳይ የለም። ፋኑኤል እረፍት ለመውጣት ማመልከቻ ማስገባቱን ማን ነገረ?
ሲስተር ካሰች፣ አንቺም እሱም እንደሞላችሁ እሷ ነች የነገረችኝ። በእርግጥ አንተ ነው ወይ ከዶክተር ኮኮብ ጋር የሞላኸው ስትለኝ አይደለሁም ብያታለሁኝ። ስለዚህ ፋኑኤል ነው አለችኝ። ኮክ እሱ ነው ማለት ነው።
አላውቅም፣ አያገባኝም። ግን አንተ ምንድን ነው እንደዚህ የሚያብሰከስክህ?
ከፋኑኤል ጋር ተነጋግራችሁ ተመካክራችሁ የዓመት ፍቃድ ከወሰድሽ ላያብሰከስከኝ ላያሳስበኝ ይችላል።
ለመሆኑ አንተ ይህንን ለማለት ቆይ፣ ሌላው ይቅርና እንደዚህ ቁጭ ብለህ አብረህ ለማውራት የሞራል መብት አለ?
ምን ማለት ነው?
አታፍርም?
ምንድን ነው የሚያሳፍረኝ ንገሪኛ።
ትናንትና ያደረግከውን መማገጥ ረስተኸው ነው?
እረፊ ኮክ። ይኸውልሽ በመሰለሽ ተቆጥተሻል፣ ተናደሻል፣ ችግር የለውም። ላስረዳሽ እኮ ስሞክር እንኳን እድሉን አልሰጠሽኝም። ግድ የለም ስትረጋጊ አውራሻለሁ ብዬ ዝም ብያለሁ። እኔ ማጋጥ አይደለሁም። በአንቺ ላይ በፍጹም ልማግጥ አልችልም። ስራ የማይረፍድብሽ ከሆነ እኮ ማውራት እንችላለን።
ስራ የለኝም፣ ትቼዋለሁ። ማለቴ ተባርሬያለሁ።
መቼ?
ትንሽ ቆየ።
እንዴት አልነገርሽኝም? የማትፈልጊኝ ከሆነ ልትነግሪኝ ትችያለሽ። አሁን በህይወትሽ ወሳኝ ነገሮችን ስታደርጊ ወይም ለማድረግ ስታስቢ ለእኔ ካልነገርሽኝ እኔ ታዲያ ለአንቺ ምንድን ነኝ? እኔ እኮ እወድሻለሁ። ህልሜ ከአንቺ ጋር በፍቅር መኖር፣ ቤተሰብ መስርቶ ደስታን መሻት ነበር። ግን አንቺ ካልፈለግሽ ካልወደድሽ ሊሆን አይችልም በፍጹም። እንሂድ።
በቃ
በበኩሌ ምን ቀረ?
ለምን የዓመት እረፍት መውሰድ እንደፈለኩ ማወቅ አትፈልግም?
ይኸውልሽ ኮክ፣ አጠገብሽ እንደሆነ በክፉሽም በደግሽም አብሬሽም መቆም እፈልጋለሁ። አንቺ ግን ትገፊኛለሽ። እስቲ በመጀመሪያ ግድ የለም አስቢበት። ትወጂኝ አትወጂኝ፣ ትፈልጊኝ አትፈልጊኝ እንደሆነ አስቢበትና ትነግሪኛለሽ። እንሂድ።
እንዴት አመሻችሁ?
Hi፣ እንዴት ዋልሽ?
ደህና ነኝ። ምን እየሰራሽ ነው?
Game እየጫወትኩ።
ጥናት የለም እንዴ?
Homework ኦቼን ሰርቻለሁ። Test ስለወሰድን ብዙም ጥናት የለም። ውጤቶቼን ደግሞ አሳይሻለሁ።
እማዬ የት ሄደች?
ጋደም ብላለች።
ነው?
ማለቴ ያው እንጀራ ጋግራ ስጨርስ ተጣጠበችና ትንሽ ራሴን አሞኛል ብላ ጋደም አለች። እራት ላቅርብልሽ?
ቆይ ልምጣ መጣሁ። እማዬ ምን ነው? ምን ሆንሽ?
አይ ደህና ነኝ፣ እንደው ደክሞኝ ነው።
ለታሪክ እኮ ትንሽ ራሴን አሞኛል ብላለች አለችኝ።
ያን ያህል አይደለም፣ ደህና ነኝ።
ትንሽ ትኩሳት አለሽ።
ምጣድ ላይ ስለቆየሁኝ ነው። ደህና ነኝ።
ኧረ አንቺስ አታሚብኝ እማዬ።
እባክሽ ተይኝ፣ በድካሜ ላይ አንዷ ስመሚ አንቺው አይደለሽ?
እንዴ እንዴት
እያስጨነቅሽኝ ነዋ።
እኮ በምን?
መላሽን እኔ መች አወቅኩት? ለምን ስራ እንደተውሽ ምን እንዳሰብሽ መች አወቅኩ? እንዴ ለምን አልጨነቅም? አዲስ አበባ እንደሆን ኑሮ ተወዷል። ካልተሰራ ምን ይከፈላል? መሻሻልስ እንዴት ይገኛል? መቆርቆዝ እንጂ።
አትጨነቂ እማዬ፣ ስራውም እንደሆነ ሞልቷል። እግዚአብሔር ይመስገን ገንዘብን በቂ ያለን፣ በፈለግንበት ጊዜ አወጥተን የምንጠቀመው ገንዘብ አለ። ለዛ ለነገርኩሽ ጉዳይ በቂ ጊዜ ስለሚያስፈልገኝ ነው። ሁሉንም ነገር መስመር ካስያዝኩኝ በኋላ ወደ ስራው እመለሳለሁ።
እሺ እንግዲህ ካልሽ።
የት ልትሄጂ ነው
አይ ቆይ እራታችሁን ላብላችሁ።
እንዴ? እማዬ አርፈሽ ተኚ። እኛ ሴቶች አይደለንም እንዴ? ባንሰራ እንኳን የተሰራውን አቅርበን መብላት ያቅተናል። ባይሆን ላንቺ ላምጣልሽ።
አይ እኔ ምንም አልፈልግም። አሁን ማረፍ ብቻ ነው።
በባዶ ሆድሽ?
ቅድም ከታሪኬ ጋራ መክሰስ ቀማምሻለሁ። አሁን ግን ልተኛ፣ እርፍ ልበል። ተይኝ።
እሺ።
እሺ።
ትጫወቻለሽ?
እኔ
ቀላል እኮ ነው። በዛ ላይ ደስ ይላል።
ይሄ ለእናንተ ነው፣ ለአዋቂ አይሆንም። ይልቅ ቶሎ ቶሎ ጨርሽና እራታችን እንብላ።
ማም፣
ወይ
ከራት በፊት አንድ የምጠይቅሽ ጥያቄ ነበር።
ምንድን ነው?
ነገ ምን እንደሆነ ታውቂያለሽ?
ነገ አይ አላውቅም።
Father's Day። ምን ነው?
ምንም።
ለምን ደነገጥሽ?
ድንገት ሳላስበው ስለመጣ ነው።
ይኸውልሽ ሚሻዬ፣ ከዚህ ወዲያ ለጓደኞቼ አልናደድላቸውም። ምን ማድረግ እንዳለብኝ ብቻ ንገረኝ።
እኔ እንጃ ምን እንደምልሽ አላውቅም። ለ Father's Day ምንድን ነው የሚደረገው?
እኔ እንጃ። ያው ልጆች ለአባታቸው post card፣ gift ምናምን ይሰጣሉ። በአጠቃላይ ትምህርት ቤት ውስጥ የተለያዩ ነገሮችን ያደርጋሉ።
ምንም አይነት ውሸት እንድትናገሪም እንድታደርጊም አልፈልግም።
እሺ ምን ላድርግ?
በቃ ከኛ ጋር የለም ውጭ ሀገር ነው የሚኖረው በያቸው።
ውጪ? የት?
አዎ በቃ ውጪ ነው የሚኖረው፣ ለጊዜው አላውቀውም በያቸው።
ለምን?
ለታሪክ በቃ ሚስጥር ነው ልነግራችሁ አልችልም በያቸው በቃ።
ግን አባቴ ውጭ ሀገር ነው ያለው።
ውይ ለታሪክ ስንት ጊዜ ነው የምነግርሽ? አላውቀውም አልኩሽ አይደለም እንዴ?
ታዲያ ይሄ ውሸት አይሆንም? የሐሰት ነገር እንዳትናገር ያላልችኝም?
አዎ ግን ያው ከኛ ጋር አይኖርም እኮ ከማለት ይሻላል ብዬ ነው። እሺ በቃ አንድ ቀን ልተኛበትና ነገ የተሻለ ነገር ካገኘው እነግርሻለሁ።
እሺ። አንቺ ግን እንዴት እያደረግሽ ነው?
የዓመት እረፍቴን እየጠየቅኩ ነው።
ይህን እኮ ከነገርሽኝ ቆየሽ ኮኮብ።
ጠይቄያቸዋለሁ እኮ አንድ ጠማማ ሰውዬ እኮ ከልክሎኝ ነው።
ማም ሰበብ አታብዢ፣ ፍቃድ ምናምን አትበይ። አባትሽን ከነገ ጧት ጀምሮ እፈልግልሻለሁ ካልሽ ስንት ቀንሽ ነው?
እሺ እሺ ለታሪክ እሺ እሺ በቃ ሰበብ አላበዛም።
ምንድን ነው? እሺ ራት ላቅርብ?
በቃኝ።
አሁን እበላለሁ ብለሽኛል ነበር።
ዝም ብዬ ነው። አሁን ነው በቅርቡ መክሰሴን የበላሁት። ጤና ይስጥልኝ ፕሮፌሰር።
እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን።
ሁለታችሁ መግባባት አልቻላችሁ። ችግሩ ምንድን ነው? ችግር የለም
ችግር አለ እንጂ ፕሮፌሰር።
እኮ ምንድን ነው?
ያው በጽሁፍ እንደገለጽኩት የዓመት እረፍትን ያለ አግባብና ያለ ምክንያት ተከልክያለሁ።
ያለ ምክንያት አይደለም። ደጋግሜ ነግሬሻለሁ። የሰው ኃይል እጥረት አለብን ብዬሽ አለብን እንዲህ አለብን።
የለብንም የለብንም።
እኔ ነኝ የማውቀው ወይስ አንቺ ነሽ? Medical ዳይሬክተሩ እስከሚመጡ ድረስ ኃላፊነት የተሰጠኝ ለእኔ ነው። ተክቼ የምሰራው እኔ ነኝ። የሰው ኃይል አስተዳደሩም እኔ ነኝ አይደለሁም እንዴ?
ከመካከላችን በሞት የለየ ሰው አለ አለ ወይ? ባለፈው ሳምንት ጡረታ የወጣ ሰው አለ ነው ወይስ አልጋ ይዞ የተኛ ሰው አለ? እና እንዴት ሆኖ ነው የሰው እጥረት የሚያጋጥም?
ባልደረቦቻችን ካልሞቱ፣ ጡረታ ካልወጡ ወይም ታመው አልጋ ካልያዙ የሰው ኃይል እጥረት የለብንም ማለት ነው። ዶክተር ኮከብ፣ ያሉን ዶክተሮች፣ ነርሶች እንዲሁም ሌሎች ባለሙያዎች እዚህ ሆስፒታል ብቁ ናቸው ብለሽ ታስቢያለሽ? የህመምተኞቻችን ብዛት እንዲሁም የሐኪሞቻችን ማነስ የሰው ኃይል እጥረት ፈጥሮብናል እኮ።
ምን አዲስ የተፈጠረ ነገር አለ? እንደውም ባለፉት 2-3 ወራት እኮ የህመምተኞች ቁጥር አነስተኛ ነው ያለው።
ሐሰት።
ዳታውን ማየት እንችላለን።
አምጪ አምጪ።
ቆይ ቆይ፣ እየተደማመጥን ይሻላል።
ፕሮፌሰር፣ የዓመት እረፍት መውሰድ መብት አይደለም?
መብትሽ ነው።
አይ አሁን ቅርብ ጊዜ እረፍት ወጥታለች። ለ5 ተከታታይ ቀናት ፈቃድ ወስዳለች።
የሕክምና እረፍት ነው የወሰድኩት። ሐኪም አዞልኝ እረፍቱን የወሰድኩት። እርሱ አልሰጡኝም። እኔ እዚህ መስሪያ ቤት ከተቀጠርኩ አንድም ቀን እረፍት ወስጄ አላውቅም። ወይንም ደግሞ እረፍቴ በገንዘብ ተለውጦልኝ ገንዘቡን ወስጄ አላውቅም። አሁን ግን የግል ጉዳይ ገጥሞኛል፣ መውሰድ አለብኝ። ግዴታ ነው፣ ግድ ነው፣ መውሰድ አለብኝ።
ግድ ነው።
አዎ ግድ ነው። ካልሆነ ፕሮፌሰር መልቀቂያ ማስገባት እችላለሁ።
እንደዚህ አይደለም ዶክተር።
መልቀቂያ ማስገባት መብትሽ ነው፣ መብቷ ነው። እንግዲህ
አቶ አጥላባቸው ምን እያልክ ነው?
መቼስ ምን ላድርግ ታዲያ? መልቀቅ እፈልጋለሁ ካለች እንግዲህ በግድ ይዘን አናሰርም እኮ አይደለም እንዴ?
እርስዎ ቆይ ለምንድን ነው እዚህ ሆስፒታል እንዳልሰራ የሚፈልጉት?
እኔ አትስሪ አልወጣኝም።
አይ በግልጽ እንነጋገር። ለምንድን ነው እኔ ምንድን ነው ያደረጉኝ? አሜን እኔ ምንድን ነው ያጠፋሁት ነገር?
እኔ ከአንቺ ጋር የግል ጸብ የለኝም።
የዓመት እረፍት ጠየቅሽ፣ የበላይ አለቆችሽን አስፈቅጂ ብያለሁ። በቃ።
አላስፈቀድኩም።
እነሱ በይሉኝታ ቢፈቅዱልሽም እኔ ደግሞ የመስሪያ ቤቱን ችግር ስለማውቀው አልፈቀድኩም።
የግል ጸብ የለንም ይላሉ። ሁልጊዜ ግን እኔን ለማጥቃት፣ እኔን ለመበደል ነው ሁልጊዜ ቆርጠው የተነሱት። ሁሌ።
በህግ እኔ ስራዬን ነው እየሰራ ያለሁት። ሰው አጥቂ ወንጀለኛ አይደለሁም እኔ።
አመሰግናለሁ አቶ አጥላባቸው። አሁን ውሳኔውን ለእኔ ተውልኝ።
እሺ እሺ።
ዶክተር፣ እኔ አቶ አጥላባቸው ለጊዜው ከአንተ ጋር ጨርሰናል።
መልካም ቀን። እሺ።
እሺ ዶክተር፣ እረፍቱን በጣም ትፈልጊዋለሽ?
በጣም።
ደከመሽ ዶክተር? ማረፍ ፈለግሽ?
አይ፣ ደክሞኝ ወይንም ማረፍ ፈልጌ ሳይሆን የግል ጉዳይ ስላጋጠመኝ ነው። ጉዳይ ደግሞ መሯሯጥ ይፈልጋል። ከመስሪያ ቤቱ ጋር ደርቤ መስራት አልችልም።
እንጂ ሌላ ቦታ በትልቅ ደሞዝ ስራ አግኝተሽ በእረፍት ሰበብ ትተሽ ልትሄጂ አይደለማ።
አይ በፍጹም ፕሮፌሰር፣ እኔ እንደዛ አላሰብኩም። ያው መስሪያ ቤቱን መልቀቅ ከፈለኩ ደግሞ በግልጽ እናገራለሁ።
አንዳንድ ሰዎች እንደዚህ ያደርጋሉ። አዲሱ ስራቸውን ለማደላደል የዓመት እረፍታቸውን ይወስዳሉ። በቃ ከዛ በዛ ይቀራሉ።
አይ አላውቅም። እኔ ግን እንደዛ አላሰብኩም።
Okay። አንቺ በጣም ብዙ ተስፋ የምናደርግብሽ ሐኪማችን ነሽ። እንድትሄጂብን አንፈልግም።
እኔም ለጊዜው የትም የሚሄድ ሀሳብ የለኝም።
Specialization ስ?
አስባለሁ።
ምን ላይ?
ያው ለጊዜው አልወሰንኩም።
ስትወስኝ ንገሪኝ። ትንሽ ረዳሽ ይሆናል።
እሺ።
እሺ ዶክተር፣ ለምን ያህል ጊዜ ነው እረፍት መውሰድ የፈለግሽው?
ለአንድ ወር ያህል።
እንዴ ዶክተር፣ ይሄማ sabbatical leave ሆነ። አንድ ሁለት ሳምንት አይበቃሽም?
Honestly speaking ፕሮፌሰር፣ ለፈለኩበት ጉዳይ አንድ ወር ራሱ አይበቃኝም።
Okay፣ ለጊዜው okay፣ ለ3 ሳምንት ያህል እረፍት ውሰጂ። ቅር አይበልሽ ዶክተር።
አይ ቅር አላለኝም።
Thank you። ያው ማቻቻል አለብን።
Understand አደርጋለሁ ፕሮፌሰር።
Thank you።
እሺ።
በጣም ነው የማመሰግነው ዶክተር።
አመሰግናለሁ። Thank you ፕሮፌሰር።
አይዞሽ፣ በርቺ።
እሺ thank you።
አቤት።
ለሴት እመት ነው የሚባለው።
አቤት።
ለሴት እመት ነው የሚባለው። ሲስተር ማዛ።
ማን ልበል?
ኮከብ ነኝ፣ ዶክተር ኮከብ።
ዶክተር ኮከብ። አቤት ዶክተር ኮከብ።
በአስቸኳይ ፈልጌሽ ነበር። ወደ ቢሮ ትመጪ?
አሁን?
አዎ አሁን። በሽተኛማ ላይም እየጠበኩሽ ነው።
ትንሽ ስራ ነበረኝ።
መምጣት አልፈለግሽም?
ሳይሆን እሺ በቃ መጣሁ።
እሺ።
አልተሳካም እባክሽ።
ምኑ?
የጠየቅሽኝን ለኮከብ የዓመት እረፍት እንዳትፈቅድ እሷም ትበድ ያልሽኝን።
ምን ማለት ነው? አልተሳካም ማለት? ከልክያታለሁ ምናምን ብለህ አስፈንድቀኝ።
አዎ ከልክያት ነበርና አንቺንም አስፈንድቄ እሷንም አሳብጃት ነበረ።
ፕሮፌሰሩ ጋር ሄደች።
እዛም እንደምትሄድ ታውቅ ነበር። ቆቋጥሯለሁ ነው ምናምን ብለህ ነበር።
ፈታቸው ፈታቸው። የአንቺ ጓደኛ እኮ በውል ቢያስሯት ትፈተዋለች፣ ያለ ውልም ቢያስሯት ትበጥሰዋለች እኮ።
እንዴት?
ምን አውቃለሁ እንዴ? ደህና ከኔ ጋር ሆኖ አዎ አዎ ልክ ነው ልክ ነው ሲል ቆይቶ እሷ ስትመጣ ሽብልል አለ። ተመልከች፣ ከነገ ጀምሮ ለ21 ቀን የዓመት ፈቃድ ተሰጥቷታል ይላል። እኔ የምልሽ ንክኪ ያላቸው እንዴ?
ውይ አንተ ደግሞ ምንም ነገር ያለ ንክኪ የሚፈጸም አይመስልህም አይደል?
ምን ይፈጸማል? እስቲ ንገሪኝ። ዛሬ ነበር መጠጣት፣ ዛሬ ነበረ።
በጣም ታሳፍራለህ። ልክ እንደ ድል እንደ ስኬት መጠጣትም ያምራል።
በብስጭት አይጠጣም እንዴ? አልቻልኳትም እኮ አሸነፈችኝ። እና ስታሸንፈኝ በብስጭት መጠጣት አይገባኝም። ስሚ፣ ጉዳዩን ከአሁን በኋላ ከአንቺ ሳይሆን ከኔ ነው። እንዴ ካሰች።
እስቲ ዝም በል አንተ። ምንም የሚተማመኑብህ ምንም የሚመኩብህ አይደለም ነበርክ።
አይደለሁም
አሁን ግን አይደለም።
ምን ላድርግ? ከአቅም በላይ ሆነ። ከአቅም በላይ ከሆነ ደግሞ ሆነ ነው። ያለ አቅም መታገል አይቻልም። ልወጣ ነው። ትጠጫለሽ አትጠጭም?
ሚስትስ
ዛሬ ጋበዝኩት አንቺን ነው፣ እሷን አይደለም።
ምን ባለፈው ጉዴ ፈላ ተያዝኩ ምናምን ያልክ ስቀባጥር አልነበረም?
እሱማ እድሜ ላንቺ መኝታ ክፍሏንም አልጋዋንም ለይታለች።
ኦ ስለዚህ ውጪ ብታርም ችግር አይኖረውማ።
አይ ችግር ያለው አይመስለኝም። ምን ነው ምን አሰብሽ?
ምንም። እኔ ማደር አልችልም፣ ብችልም አልፈልግም። መሸነፍ ያስቀጣል እንጂ አያሸልምም።
እረፍት ልወጣ ነው።
ነው?
አዎ።
ጥሩ ነው።
ጥሩ ነው
አይደለም? ያው ትንሽ ረፍት ያስፈልጋል አይደል?
ትንሽ አይደለም፣ ለ3 ሳምንት ነው። 3 ሳምንት ብዙ ነው አይደል?
እንግዲህ እኔ እንጃ።
ነው እንጂ ጆኒን ለ3 ሳምንት ላንቺ አደራ ልሰጥሽ አስቤያለሁ።
ጆኒ?
ዶክተር ዮሐንስ እንዳይከፋው፣ እንዳያዝን፣ እንዳይደበር።
አልገባኝም ዶክተር ኮከብ።
ዶክተር ዮሐንስ ጓደኛዬ እንደሆነ ታውቂያለሽ አይደል? እጮኛዬ ባይሆንም boyfriend ኤ እንደሆነ ታውቂያለሽ አይደል? አታውቂም?
ያው ሰዎች ሲያወሩ ሰማለሁ።
ትወጂዋለሽ?
ማንን?
ዶክተር ዮሐንስን።
እኔ?
መቼም እዚህ ክፍል ውስጥ ከእኔና ከአንቺ በቀር ሌላ ሰው የለም።
ዶክተር ዮሐንስ በጣም ጥሩ ሰው ነው የማይለው የለም።
አጭርና ግልጽ ጥያቄን ጠየቅኩሽ ሲስተር መዓዛ። ዶክተር ዮሐንስን ትወጂዋለሽ ወይ? ታፈቅሪዋለሽ?
በጭራሽ። በሱ መልኩ ከሆነ ጥያቄሽ በፍጹም።
ታዲያ የማታፈቅሪ ከሆነ ለምን? ለምን?
ለምን
ምን እንዳደረግሽ ላስታውስሽ? ረሳሽው? ተረኛ በነበራችሁ ጊዜ እሱ ቢሮ ውስጥ ገብተሽ ያደረግሽውን ነገር ላስታውስሽ?
ምን ሆነሻል ዶክተር ኮከብ? ካንቺ ይሄን አልጠብቅም።
በወቅቱ ከነበረ ሰው ነው የሰማሁት። ተግባራችሁን፣ ድርጊታችሁን ካየ ሰው ነው የሰማሁት።
ሲስተር ካሰች፣
የሰውየው ማንነት አይደለም ቁም ነገሩ።
ምን አደረጉ አለች?
ምን እንዳደረግሽ ላስታውስሽ?
ማጅራቴንና ትከሻዬን እንዲሁም ራሴን አሞኝ ነበር።
እናም በወቅቱ የሆነ ሰውዬ ሞተው ስለነበር አዝኜም ደንግጬም ነበር። እናም ዶክተር ዮሐንስ ማሳጅ አድርጎኝ ነበር።
ማሳጅ?
ይቅርታ ዶክተር ኮከብ፣ ምናልባትም ቢሮ ልገባ አይገባም ነበር። ምናልባት ማሳጅ ሊያደርገኝ አይገባም ነበር። በፍጹም ሌላ ነገር አስቦ አይደለም። እኔም የማፈቅረው ሰው አለኝ። ዶክተር ዮሐንስና እኔ በፍጹም በሌላ መልኩ ተሳስበን አናውቅም። እኔም እንደነገርኩሽ የምወደው ሰው አለኝ። ዶክተር ዮሐንስ በጣም ጨዋ ሰው ነው። ይሄ ልትጠይቂኝ ከሆነ የጠራሽኝ መልስ ይሄው ነው።
አንቺ ልጅ እስቲ ተረጋጊ። ቀኑን ሙሉ ስታብጂ ልትይ ነው እንዴ?
እናትሽ እስቲ ዝም በይ።
በዚህ ሁኔታ ስራሽን ተረጋግተሽ መስራታች።
ያላየችውን እንዳየች ያልሰማችውን እንደሰማች ታወራለች እንዴ? ቆይ እሷ ትልቅ ሰው አይደለችም?
ሲስተር ካሰች መች በእድሜ የሆነና ትልቅ ሰው የሚሆን?
እኔማ ላግኛት ልክ ልኳን ነው የምነግራት።
አንቺ የህፃን ስራ እንዳትሰሪ።
ተነስተው ቁጭ ይሉልኛል። ልብሶትን ወደ ላይ አድርጉልኝ። ከፍ አድርጉት፣ ከፍ አድርጉታ።
አይተሻል? መድኃኒቱ የሌላ ሰው እኮ ነው። ሴትዮዋ ልገያቸው እንዴ? ይኸው።
ከጉድ ነው ያወጣሽ።
ችግር የለውም። ለዛሬ ቢበቃሽስ እኔ እሸፍንልሻለሁ። እሺ ማዘር፣ እጆትን ከፍ ያድርጉ። ሰብሰብ አድርጉልኝ ልብሱን።
አልጨረሽም?
እኔ አላምንም። በዚህ ሰዓት ቢሮዬን ዘግቼ መጣሁ እንዳትዪ።
አዎ፣ ምን ነው?
በዋልድባም በዓመት አንዴ ይዘፈናል አሉ። ልክ ነሽ። በትርፍ ሰዓትሽ በነፃ ለምንድን ነው የምታገለጊው? ለታካሚውም ለሆስፒታሉም ለሀገሩም ቢሆን ምን በወጣሽ? አንቺ ምን ግዴታ አለብሽ እንዴ?
ምጸት ነው? ፌዝ መሆኑ ነው ሳርዬ?
አልገባሽም? ስታሳዝኝ። ለነገሩ አንቺ ሳትሆኝ እኔ ነኝ የማሳዝነው። በሩ ልቀቂልኝ። Compliment ነው እባክሽ፣ ሙገሳ። ያን ያህል ሳሞግስሽ ቆይቼ አንቺ ምጸት ነው ትይኛለሽ። አሁን የት እንሂድ?
የት እንሂድ አልኩሽ?
ያለ ምክንያት ከቢሮሽ ቀድመሽ ወጥተሽ እኔ በር ጋር የተገኘሽበት ምክንያት አልገባኝም። ምንድን ነው?
አንድ ዜና ልንገርሽ።
ገብቶኛል። ቶሎ በይ እባክሽ።
የዓመት እረፍቴ ተፈቀደልኝ።
Congra። እሺ፣
እሺ፣ ምነው እንደዚህ ያቀለልሽው? ስንት ነገር አልኩ ሳርዬ።
እንደማትከለኪ ያውቅ ነበር። ፕሮፌሰር ሞላ ቢሮ ገብተሽ የለ?
አዎ፣ ከስራ ከወጣን በኋላ እነግርሻለሁ ብዬ ነበር፣ ግን ያው ትንሽ ጨንቆኛል።
ምን
Oh my God፣
ምንድን ነው? ምንድን ነው ነገሩ?
አንድ የምጠረጥረው ነገር አለ።
ኦ እናቴ ከጭቅጭቁ ራቅ ነው። ነይ ነይ። መኪና ይዛ ወዲያ ነው የቆመችው። ባይሆን ሻይ ቡና እያልን ስለ ዓመት ረፍትሽ እናወራለን።
ምንድን ነው ነገሩ?
ምን እንደፈለገች ምን አውቃለሁ።
እንዴት እንዴ ስትጨቃጨቁ እያየኋችሁ
ልትሰድበኝ ይሆን? ልትዘልፈኝ ይሆን? ልትመታኝ ይሆን? ምን እንደፈለገች አልገባኝ።
እንዴ እንዴት ሆኖ ዝም ብሎ የሰው ሰው መስደብ አለ እንዴ? እሺ ስትሰድቢሽ ያዩ የሰሙ ሰዎች አሉ? ሶስት ምስክሮች ቁጠሪ። አንድ ሁለት ሶስት ብለሽ ቁጠሪ። አስተዳደራዊ እርምጃ ይወሰዳል። እንዴት ነው ማታ እንገናኝ እንዴ ታዲያ? እሺ በቃ ደውዪልኝ።
እሺ ምንድን ነው እሱ የሚያስጨንቅሽ?
ከምን እንደምጀምር አላውቅም።
ኦ የልጅሽን አባት ፍለጋ ባለፈው እንደተባባልነው ነው። ከተማርሽበት ዩኒቨርሲቲ ከ medical college አልተባባልንም?
ተባብለናል፣ አስታውሳለሁ። ኮሌጅ ሄድኩኝ። እሺ ምንድን ነው የማደርገው?
I don't know, maybe ከስም ከጓደኞች ስሞች እነኛ ጓደኞችሽ።
ከዚያስ?
ከዚያ እንዳምጣቱ ትቀጥያለሽ።
21 ቀን ነው ያለኝ። ምንድን ነው የማደርገው? በ21 ቀን ይበቃኛል?
አላውቅም። በ21 ቀን አይደለም በ21 ዓመት እንኳን የልጅሽን አባት ላታገኝ ትችያለሽ። ዋናው ነገር መጣሩ ነው። አንቺ ጓደኛዬ ደግሞ ጎበዝ ነሽ። ሙሉ በሙሉ ባታገኝ እንኳን ትንሽ ፍንጭ ነገር፣ ጠቋሚ ነገር ታገኝ ይሆናል። ዋናው ነገር ፍለጋውን መጀመርሽ ነው። 21ዷ ቀን እኮ ፍለጋ የምትጀምሪበት እንጂ እኮ የልጅሽን አባት የምታገኝበት አይደለም። ይኸውልሽ ፍለጋውን ልክ እንደጀመርሽ የእረፍት ጊዜሽ ሊያበቃ ይችላል። ስራሽን እየሰራሽ ፍለጋውን ትቀጥያለሽ ማለት ነው። አይኖ ከባድ እንደሆነ።
ግራ ግብት ብሎኛል። ከየት እንደምጀምረው፣ እንዴት እንደምወጣው፣ ምን እንደማደርግ ራሱ አላውቅም።
የሚረዳሽ ያስፈልግሻል። አንድ ሁለተኛ ማስታወሻ መያዝ ጀምሪ። እያንዳንዱ የምታስታውሽው ነገር በወረቀት ላይ አስፍሪ። ስሞች፣ ጊዜያት፣ ቦታዎች ከምሬ ነው በወረቀት ላይ መስፈር አለባቸው። አቅጂ ደግሞ በአንድ ጊዜ አንድ ስራ ብቻ ልትሰሪ የሚገባሽ። ተግባባን?
ብዙ የ detective ፊልሞችን አይተሻል ወይ መጽሐፎችን አንብበሻል?
የፖሊስ ልጅ ነኝ።
Really?
አባቴ የፖሊስ መኮንን ነበር።
አሃ፣ አሁን ገባኝ።
ኮኪ፣ የሚያግዝሽ አንድ ሰው ያስፈልግሻል። አይ ነው አይ ነው፣ በአስፈላጊ ጊዜ ሁሉ አጠገብሽ ነኝ ያለሁት። ግን ሁሌ ካጠገብሽ የማይለይ አንድ ሰው ያስፈልግሻል። ማለት የሚያግዝሽ።
ማን ሰው አለኝ? ወንድም የለኝ፣ እህት። ትንሽ እህቴ እኮ ልታግዘኝ ትችላለች። ምን ያህል ጊዜ አብራኝ እንደምታጠፋ ባላውቅም ልታግዘኝ ግን ትችላለች።